ብዬ ላዳምጥ አልችልም። ደግሞም እጄን አላስገባም። መግባት እንኳን ብትፈልግ ይኸው ባለቤቷ አለች አይደል? እኔ እጄን አላስገባም፣ አያገባኝም ከእንግዲህ እውነት ለመናገር።
እዛም እየሄደ ያስፈራራችኋል። አሁን ቤተሰቦቼ ጋር ማለት ነው። እንግዲህ አዩዬ ያው ላንቺ ያንስብሻል።
ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ሰላም ነን። እግዚአብሔር አምላክ የተመሰገነ ይሁን። ውድ ቤተሰቦቼ ዛሬ በጣም ደስ ብሎኛል። ከእንግዶች ጋር ነው የመጣሁትና ያው ወይኑም ጠፍታ ነበረ። እህቴም ደግሞ እንግዲህ ወይኑን የሚካኤል ዕለት አንድ ላይ ሊመጡ ነበረ ተነጋግሮ ተመካክረው፣ አጋጣሚ ሆኖ ውድ ቤተሰብ እንግዲህ ወይኑ በአሁኑም ደግሞ አጎት ሞቶበት አልነበረችም፣ እዚህ ቀብር ላይ ነበረች። እለት ሁለት ከሚገርማችሁ ነገር እዚህ ስራ ልታግዘኝ መንገድ ላይ እየመጣች ከአክስቷ ቤት ወደ እኔ ስትመጣ ነበር የተነገራትና አጋጣሚ ለቅሶ ላይ ነበረች። ገና ትላንትና ነው የተመለሰችው እና ከእህቴ ጋር ደግሞ ያው ሊያዩኝ መጥተዋልና ወይንዬ በመጀመሪያ እግዚአብሔር ያጽናሽ።
አሜን። ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። እንግዲህ ሰው ካሰበው እግዚአብሔር ያሰበው ይበልጣልና እኔ እንደውም ካዩ ጋር ስራ ምንም ላግዛት ነበር። ያው እግዚአብሔር አልፈቀደውም ሳልመጣ ቀርቻለሁ። ያው እንግዲህ በስንተኛው ቀን ዛሬ መጣሁ ማለት ነው።
እንግዲህ እውነት ነው እግዚአብሔር ያው ለቦታ ነው የሚዋለውና እና ደግሞ እህቴም እንግዲህ በጣም ደስ ብሎኛል። በነገራችን ላይ ከዛ ሁሉ በመጀመሪያ ደረጃ ከዛ ሁሉ ውጣ ወረድ ከዛ ሁሉ ግብ ግብ በኋላ ማለት የሰው ልጅ ሳትጠጉት ማንነቱን ምን እንደሚያስብ ምን እንደሚያደርግ ማወቅ አይቻልም እና ከሩቅ እሷ እንዲያደረገቻት እሷ እንዲያደረገች ከምንባባል ይልቅ እንግዲህ በመቀራረባችን በመነጋገራችን ለወይኑም ደግሞ ብዙ ነገር እያገዘቻት ነው ባለው ነገር እና በዚህ አጋጣሚ እንግዲህ በጣም ደስ ብሎኛል። ምክንያቱም ውስጧን ስረዳት በቃ ባለው ነገር እንረዳዳለን፣ በጣም ነው የምንጠያየቀው እና ዛሬ ደግሞ እንግዲህ ለመጀመሪያ ጊዜ ወይኑ ይዛት ቤት የመታለች እና እጅግ በጣም ደስ ብሎኛል።
እኔም እጅግ በጣም ደስ ብሎኛል። ቤትሽንም ስላየሁት አንቺንም ስላገኘሁሽ እጅግ በጣም ደስ ብሎኛል። እና እኛ የሚካኤል ዕለት ነበረ ከአይኑ ወይኑ ጋር የተነጋገርነው እንመጣለን ብለን፣ ግን ያው እንደ እግዚአብሔር ፍቃድ ሆነና እሷም ለቅሶ ሆነ ቀረንና ዛሬም ስላገኘሁሽ እጅግ በጣም ደስ ብሎኛል። ቤትሽንም ስላየሁት እና የአንቺን ውለታ ደግሞ ብዙ ስላለብኝ እኔም ቤትሽም ለማየት አንቺንም ደግሞ ያው ከእህቴ በላይ አስበልጬሽ ላገኝሽ ስለምፈልግ እና በቃ አመሰግናለሁ።
አመሰግናለሁ። የኔ እህት ምንም አላረኩልሽም፣ ግን ነገር ያው ይሄንን ሰውዬው ተባብረን ማለት እንጉዳ ምናምን እያልኩ አይደለም። ቢያንስ እችን እህታችንን ያው ከዚህ ካለችበት ሁኔታ ቤቷን ንብረቷን አስመልሰን እንግዲህ ያው በደስታ ደግሞ እንደምንሰባሰብ ተስፋ አደርጋለሁ። እንግዲህ ጠላ እየጠጣን ስለሆነ ነው። ምን ይደረግ እንግዲህ ወይንዬ፣ እውነት ለመናገር በጣም ነው ያዘንኩኝ። እግዚአብሔርን በጣም ከፍቶኝ ነው ያልኩኝ። ማለት ብዙ እንግዶች ናቸው የመጡት። በጣም ደስ ብሎኝ ነው ግን በቃ በማቅረትሽ አክስትሽ ሁሉ ነበረች እመጣለሁ ብላ የነበረውና አንድ ላይ ሰብሰብ ብላችሁ ያው ለቅሶ ስለነበራችሁ አጋጣሚ ሆኖ ደግሞ ባለፈው
በነገራችን ላይ እዛ ሆና ነው ትቻ ነው የመጣሁት የአንቺ ነገር ሆኖብኝ ነው እኔ እንደውም የመጣሁት ማለት ነው።
አይደለም
እዛ ናት ገጠር ነው ያለችው።
የእኔ እናት እግዚአብሔር ያጽናችሁ። እንግዲህ ከሚገርምሽ ደግሞ አሁን በቀደም ዕለት የሚካኤል ዕለት ሆነ፣ ባለፈው ደግሞ ረዴት የወለደች ቀን ሆነና ነገሮቹ ሲገጣጠሙ እግዚአብሔርን ምንም በቃ በሀዘን ሰዓት አልደርስላትም። እውነት እግዚአብሔርን ለምን እንደሆነ አላውቅምና ይሄ ነገር እንዴ ለምን አልኩኝ። በቃ ረዴት ራሱ እንዴ ምንድነው ግን የእሷ በቃ ሀዘን እንኳን መካፈል እኮ አልቻልሽም፣ የሚሆነው ቀን በጣም እንትን ይላል እያለች
ቢሆን ራሱ ሀገሩ በጣም ሩቅ ነው ብታይ፣ በጣም ማለት ነው ዳገት አለው፣ በጣም ከባድ ነው።
ያው ቢሆንም ይሁን ብቻ እግዚአብሔር ይመስገን። አሁን እንዴት ነሽ አንቺስ ያለሽበት ሁኔታ?
እኔ እንግዲህ ያው እንደምታውቂው ነው።
አዎ እንግዲህ እንደማውቀው የተሻለ ባለፈው እኔንም እንግዲህ ያው እንዳደረጉኝ አጎትየው እኔ እፈልግሻለሁ ብሎኝ እንግዲህ እኔ ሰው አክባሪ ነኝ፣ ሰው አክብሮ ከጠራኝ ብዬ ስሄድ አይተሻል የተፈጠረውን ነገር።
በጣም ነው ያዘንኩት።
አዎ ከሰይጣንም በላይ ነሽ እያለኝ ያው ከታመመ ሰው ጋር መታመም ስለሌለብኝ ምንም አይነት ስሜት አልተሰማኝም። እውነት ለመናገር በቃ normal ነው በምለው ነው የወሰድኩኝ። አንቺንም ስበጠብጥሽ ነበረ። ብቻ ብዙ ነገሮች አሉ።
አንቺ ትልቅ ሰው ነሽ፣ ሁሉንም ነገር ትችያለሽ፣ ሁሉም ነገር ታልፊያለሽ። ያው ይሄ ሁሉ በእኔ የተነሳ ነው። የታባቱ ያቅሻል።
አይ normal ነው፣ ችግር የለውም።
ምንም እንደው ለእኔ ስትይ ማለት ምንም ይበልሽ ምንም ምንም አይነት ቦታ እንዳይኖርሽ በእውነት ምንም ነገር እንዲሰማሽኝ አልፈልግም።
ችግር የለውም። እኔ ምን ይሰማኛል?
ሲጀመር ሴጣን ነው የተጫወተበት ሰው ነው።
ምንም አይሰማኝም። አይዞሽ።
እና ውድ ቤተሰብ እንግዲህ ያው ዛሬ ከእንግዶቼ ጋር ነኝ። በጣም ደስ ብሎኛል። እና እህቴ አንቺንስ እንዴት ነው? እያስቸገረሽ ነው? አዲስ ነገር አለ? ቤትሽ አላወቀም አይደል? እስካሁን?
እኔ እስካሁን ቤቴን አላወቅም። ያው በስልክ ነው እንጂ እስካሁን ምንም ያጋጠመኝ ነገር የለም፣ እግዚአብሔር ይመስገን። እና በቃ እናንተም ስላላችሁልኝ እንትን እያገዛችሁኝ ስለሆነ ምንም እንትን የለውም። እሱም ደግሞ በስልክ ነው እንጂ በአካል አላገኘኝም
ያስፈራራታል በስልክ እየደወለ።
ምንም አይመጣም።
በስልክ ግን ያው ላገኘሽ የባለፈውም ደግሞ እንትን ደውዬ እሷ ግን የገመታ ነበር። ከዛ እሱ ምናምን እንትን ብሏል። ግን ያው እግዚአብሔር አለ።
አዎ ኧረ ምንም እንትን አይልም። ሰፈሩን አለማሳወቅ ቤቱን አለማሳወቅ እንጂ ምንም አያደርግም። በዛ ላይ ደግሞ አሁን እንደምልህ እሱ እያለ ያለው ከሚገርምሽ ነገር ማለት ነው የሰው ሀቅ የሰው ሀቅ ነው፣ ያሳብዳል። እውነት ለመናገር ማለት ነው። ፍቅር ነው እንዲህ እያደረገኝ ያለው ነው እያለ ያለው ነገር ግን ፍቅር አይደለም እንደዚህ እያደረገ ያለው። እውነት ለመናገር ሀቋ ነው። 14 ዓመት ሙሉ ላቧን ጠብ አድርጋ የሰራችበት። አንዳንድ እንደውም ተመልካች አንቺ ለምን እንደዚህ ታደርጊያለሽ ምናምን የፈለጋችሁትን ማለት ትችላላችሁ። ነገር ግን ሀቋ እስክመለስ ማለት እናንተ በራሳችሁ ቦታ የምታደርጉትን ነገር ነው ለሰው ማሰብ ያለባችሁና ሀቋ እስክመለስ
ስላልደረሰባቸው ነው እንደዚህ የሚሉት። አዩ
አይ no እንግዲህ ያው ይድረስባቸው አይደለም። ምክንያቱም ዝም አይደለም እኔ ይቅርታ። አዎ ትዳሬን በማይጎዳ መንገድ አዎ ባለቤቴን አማክሬ ልወጣ እችላለሁ። ነገር ግን ወደኋላ አልልም። እሱ መጥቶ ስለሚያስፈራራ ማንንም ማንንም ያምጣ። እውነት ለመናገር እኔ ሰው አክባሪ ነኝ። በቃ አጎትየው ራሱ በጣም መልካም ሰው ነው። በዛ መንገድ ረግጬ መውጣቴ በጣም ነው ያስከፋኝ። ግን ቁጭ ብዬ ላዳምጠው አልችልም። ምክንያቱም ያንን ሁሉ ካደረሰብኝ በኋላ በምንም ታምር ቁጭ ብዬ ላዳምጠው አልችልም። ደግሞም እጄን አላስገባም። መግባት እንኳን ብትፈልግ ይኸው ባለቤቷ አለች አይደል? እኔ እጄን አላስገባም። አያገባኝም ከእንግዲህ እውነት ለመናገር ግን ደግሞ ጉዳቷን አልፈልግም፣ እንድትጎዳ አልፈልግም። እና ይሄንን እላለሁኝ።
ያው እኔም ደግሞ ጉዳት እንዲደርስብሽ አልፈልግም በእኔ የተነሳ። እዛም እየሄደ ያስፈራራችኋል። አሁን ቤተሰቦቼ ጋር ማለት ነው ያረፍኩባት አክስቴ ጋር እዛም እየሄደ ይረብሻል።
ችግር ነው።
እንግዲህ አዩዬ ያው ላንቺ ያንስብሻል ትንሽዬ በጣም።
ምንድን ነው አሁን በእግዚአብሔር እንደው ማርያምን
ለአንቺ ሲያንስሽ ነው፣ ከዚህ በላይ ይገባሻል።
አረ በእግዚአብሔር
እንግዲህ አንቺ
አረ ወይኔ በማርያም
በጣም ትልቅ ነው።
ትንሽ ነው።
ምን አፈር ልብላ። በጣም ነው የማመሰግናችሁ።
ሌላ ጊዜ እንክስሻለን በመንገድ ስላለ።
አረ በማርያም ሲጀመር
አሁን እንደ አጋጣሚ ስለሆነ ያው
አፈር ልብላ እውነት። አሁን እስቲ አስቡ፣ ያኔ እንደዛ ሆነ እንደዛ ተነጋግረን ብንቀር ኖሮስ እስቲ አስቡ። ለሰው መልካም ማሰብ መልካም ነውና ቁጭ ብለን እንክፈታ ነው ቆሜ ልክፈት?
ችግር የለውም።
በቃ ከሚካኤል ቀን ነው የጀመረው። እንግዲህ ቤት የሞላ
እንግዲህ እነሱ ይጠብቁሽ። አርሴማ ጊዮርጊስ።
አዎ ደግሞ ይኸው እዛ ግመኳለኝ ግን ይለያያል። እሺ ውድ ቤተሰብ አመስግኑልኝ። እውነት ይኸኛውን ደግሞ ልክፈት። በጣም ነው የማመሰግነው።
ችግር የለውም። ሲያንስብሽ ነው። እሺ።
አመሰግናለሁ።
በሰላም ያቆየን።
አሜን።
አንቺ ሰብሳቢያችን ነሽ።
አግዢኝ እናቴ። አያችሁ፣ የሚገርም ጥቅስ ነው። እግዚአብሔር በሚያውቀው እውነት ነው። በጣም ነው የማመሰግነው። ወይንዬ በጣም
ያንስሻል። እድሜና ጤናውን ይስጥሽ፣ ያኑርሽ።
አመሰግናችኋለሁ። እግዚአብሔር አንቺም እንግዲህ እንደው በቤትሽ
ቅዱስ ሚካኤል አንቺንም ያክብርሽ፣ ኑሪልን፣ ሰብሳቢያችን ያርግሽ ፈጣሪ።
አሜን አሜን። በጣም ነው የማመሰግነው። እውነት እኔ ለምን እንደሆነ አላውቅም፣ ሰው ስጦታ ስሰጠኝ እግዚአብሔርን ነው የምላችሁ። ይሄ ትልቅ ነገር ነው በነገራችን ላይ ለሚያውቀው ትርጉሙ ለሚገባው ማለት ነው። ነገር ግን መርፌ እንኳን ሲሰጠኝ በጣም ነው ደስ የሚለኝ። በፊት ለሰው ስጦታ ስሰጥ እኔ ግን መቼ ነው ስጦታ ማርያምን መቼ ነው ስጦታ የምትሰጠኝ? እኔ ስጦታ አይሰጠኝም እንላለን። አሁን ግን ይሄው ጸሎት ቤት ኖረኛል ወደፊት እና እንዳለ ቤት ያሉት እንኳን ሰው ነው ያመጣልኝ። እግዚአብሔርን እኔ አንድም አልገዛሁኝም እና okay እኔም በቃ ሰው ስጦታ እየሰጠኝ ነው ማለት ነው። ግን ደግሞ በቃ ስጦታ ማለት እንደዚህ እግዚአብሔርን ልብስ አላቂ ነው፣ ሁሉም ነገር አላቂ ኃላፊ ነው እና ይሄ ደግሞ በህይወታችን ውስጥ ዋጋ ያለው ስጦታ ነው።
ከምንም በላይ
እጅግ በጣም ነው የማመሰግነው። እግዚአብሔር አክብርልኝ። እውነት ትንሽ ትንሽ አይደለም ትልቅ ነው። እውነት እግዚአብሔር ህይወታችን የሁላችንም ህይወት ያስተካክል። በጣም ነው የማመሰግነው። እግዚአብሔር የተሳካ የተሟላ ትዳር ይስጣችሁ። በጣም አመሰግናችኋለሁ። ውድ ቤተሰብ እንግዲህ መርቁልኝ፣ እውነት መርቁልኝ። የስደት እህታችሁ ነችና አበረታቷት፣ ትልቅ ደረጃ አድርሷት። እውነት ማንንም ተራ እንኳን ዘር ተሳዳቢ፣ ብሔር ከብሔር ጋር የሚያጋጭ ብዙ ስራ የሚሰራ በቃ አስቀያሚ የሚባሉትን ስራ የሚሰሩትን እንኳን በጣም ነው በቃ ለማበረታታት ምናምን እንሮጠው ምን ተሳደበ ምን አለ እያልን እና እቺ ደግሞ 14 ዓመት ሙሉ በሰው ሀገር የተቃጠለች እህታችን ናትና አበረታቷት። እሷንም ደግሞ እንደ እግዚአብሔር ፍቃድ በብዙ ስሮች እውነት ወደ ጎን አንተዋትም፣ አብረናት እንመጣለን ብዬ አስባለሁኝ። እግዚአብሔር ሀሳቡን ይሙላልን እና በጣም ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። እኔ በእኔ በኩል ጨርሻለሁ። ምትሉ ካለ?
እሺ እንግዲህ ውድ ቤተሰብ ሁላችሁንም አመሰግናለሁ። በያላችሁበት እግዚአብሔር አምላክ ይጠብቃችሁ፣ ለሀገራችሁ በሰላም በጤና ያውቃችሁ። አዩንም አመስግኑልኝ። ያው አዩ ማለት ሰብሳቢያችን ናት። እንግዲህ በተረፈ ቅዱስ ሚካኤል በረድኤት በበረከት ቤትሽን ይሙላልን።
አሜን።
እድሜ ጸጋውን ይስጥሽ።
አሜን።
ሁላችንም ወዳችኋለሁ። እግዚአብሔር
አመት ኑርልን እህታችን፣ በጣም እንወድሻለን፣ በጣም እናከብርሻለን።
አመሰግናለሁ። ይሄ በጣም እግዚአብሔር አክብርልሽ አንቺንም እግዚአብሔር የተሳካ ህይወት ይስጥሽ። በጣም ነው የማመሰግነው። ውድ ቤተሰብ እንግዲህ በሌላ ቪዲዮ እስከምንገናኝ ቻው።